የተለያዩ ተቋማት የደሞዝ ጭማሪ በማድረግ ላይ ይገኛሉ። እስካሁን የደሞዝ ጭማሪ ካደረጉ መንግስታዊ ተቋማት መካከል በከፍተኛ ደረጃ ጭማሪ ያደረጉትንና የጨመሩትን መጠን በዝርዝር እንመለከታለን። በሌላ በኩል ደግሞ ከፍተኛ የግብር ጫና ዜጎችን ከመደበኛ ስራ እያራቃቸው ነው ሲል አይኤምኤፍ ማስጠንቀቂያ አውጥቷል። የኢትዮጵያ ኤሌክትሪክ አገልግሎት በይፋ ይቅርታ መጠየቁንና ሌሎችንም ጉዳዮች በዚህ ዝግጅታችን እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የሲቪል ሰርቪስ ኮሚሽን ለሁሉም የመንግስት ሰራተኞች ከመስከረም 2018 ዓ.ም ጀምሮ የደሞዝ ጭማሪ እንደሚያደርግ ከሳምንት በፊት ማሳወቁ ይታወሳል። የገንዘብ ሚኒስትሩ አቶ አህመድ ሽዴ ለሁሉም የመንግስት ሰራተኞች የተደረገውን ጭማሪ አስመልክቶ ለመገናኛ ብዙሃን በሰጡት ማብራሪያ ጭማሪው 160 ቢሊዮን ብር ወጪ እንደሚጠይቅ ገልጸው ነበር። የደሞዝ ጭማሪው የበጀት ምንጭ ከፌዴራል መንግስት የ2018 ዓ.ም የመደበኛ ወጪ ውስጥ ለመጠባበቂያ ተብሎ ከተያዘው ላይ ተቀናሽ የሚደረግ እንጂ ተጨማሪ የሚጸድቅ በጀት እንደሌለ ታውቋል። ከዚሁ ጋር ተያይዞ ከሀገር ውስጥም ሆነ ከውጭ ተቋማት የሚጠየቅ ብድርና የሚታተም ብር እንደሌለም ተነግሯል። የገንዘብ ሚኒስቴር በማህበራዊ ትስስር ገጹ ላይ ያሰፈረው የፌዴራል መንግስት የ2018 በጀት ዓመት ማጠቃለያ እንደሚያሳየው ከአጠቃላዩ 1.9 ትሪሊዮን ብር በጀት ውስጥ ለደሞዝና ለስራ ማስኬጃ ወጪ መጠባበቂያ ተብሎ 267.9 ቢሊዮን ብር ድልድል ተደርጓል። የሲቪል ሰርቪስ ኮሚሽን ያደረገው የደሞዝ ጭማሪ መደበኛ የመንግስት ሰራተኞች፣ የመከላከያ፣ የፖሊስ፣ የጤናና የትምህርት ባለሙያዎችን ጨምሮ ሁሉንም የመንግስት ተቀጣሪ ደሞዝተኞች እንደሚመለከት ተነግሯል። ከሲቪል ሰርቪስ ውጭ ያሉና በሲቪል ሰርቪስ ስር የሚገኙ አንዳንድ ተቋማትም ከሰሞኑ የደሞዝ ጭማሪ ማድረጋቸው ታውቋል። በዚህም መሰረት ኢትዮ ቴሌኮም ለሰራተኞቹ ዓመታዊ የደሞዝ ጭማሪ ከሰሞኑ ይፋ አድርጓል። ኢትዮ ቴሌኮም የ2017 ዓ.ም የበጀት ዓመት የስራ አፈጻጸሙን መሰረት በማድረግ ዓመታዊ የደሞዝ ጭማሪ ባሳለፍነው ቅዳሜ ማጽደቁ ታውቋል። በበጀት ዓመቱ የተከናወነው የውጭ ምንዛሪ ለውጡ ተቋሙ ላይ አሉታዊ ተጽዕኖ ማድረጉን የጠቆመው ተቋሙ ችግሩን ለመቋቋም ከፍተኛ ጥረት የተደረገ ቢሆንም ትርፋማነቱ ላይ ከፍተኛ ጫና ማሳደሩ ተገልጿል። በተቋሙ የሰራተኛ ማህበር ተወካዮችና የማኔጅመንት አባላት ጋር በተደረገ ድርድር አነስተኛ ደሞዝ ያላቸውን ሰራተኞች ተጠቃሚነትን ታሳቢ ያደረገ ሆኖ አጠቃላይ የደሞዝ ጭማሪው መጠን 17% እንዲሆን መወሰኑን ሰምተናል። ይሁንና የኢትዮ ቴሌኮም ሰራተኞች የጭማሪ መጠኑን ተቃውሞ ማኔጅመንቱ ጉዳዩን በድጋሚ እንዲመለከትላቸው በመጠየቅ ላይ መሆናቸው ታውቋል። የኢትዮጵያ አየር መንገድም ከሰሞኑ ለሰራተኞቹ የደሞዝ ጭማሪ ማድረጉን አስታውቋል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው አየር መንገዱ በዓመቱ 19 ሚሊዮን መንገደኞችን ማጓጓዙን አስታውቀዋል። በዚህም በበጀት ዓመቱ 7.6 ቢሊዮን የአሜሪካን ዶላር ገቢ መገኘቱን ተናግረዋል። ይህንን ተከትሎም አየር መንገዱ ለሰራተኞቹ የ50% የደሞዝ ጭማሪ ማድረጉን አቶ መስፍን ገልጸዋል። የደቡብ ኢትዮጵያ ክልል ገቢዎች ቢሮ በበኩሉ ኢኮኖሚው ከሚያመነጨው ሀብት ገቢ በብቃት በመሰብሰብ የመንግስትን የወጪ ፍላጎት 75% በውስጥ ገቢ ለመሸፈን እንዲያስችለው ከመንግስት በተሰጠው ውክልና መሰረት ጠንካራ ስራዎችን እየሰራ መሆኑን አስታውቀዋል። በመሆኑም ተቋሙ ካለው ልዩ የስራ ባህሪ አኳያ የአመራሩንና የሰራተኛውን ተነሳሽነትና ተጠያቂነቱን በማሳደግ በክልሉ መንግስት የተጣለበትን ከፍተኛ ኃላፊነት ለመወጣት እንዲያስችለው የቢሮ የሰራተኞች አስተዳደር ደንብ መሰረት የራሱን ደሞዝና ጥቅማ ጥቅም ማስጠናቱን ገልጿል። ይህንንም ለክልሉ መንግስት በማቅረብ ተፈቅዶለት እንዲተገበር በተሰጠው ስልጣን መሰረት ፈቃድ በማግኘቱ በሁሉም የአስተዳደር እርከኖች ባሉ የአመራርና የሰራተኞች ልክ የደሞዝ ጭማሪ እንዲደረግ ውሳኔ ማሳለፉ ተገልጿል። በዚህም መሰረት አዲስ የደሞዝ መነሻና የተፈቀደ ጥቅማ ጥቅም ዝርዝር ይፋ ተደርጓል። በዚህ አዲስ የደሞዝ ጭማሪ መሰረት እስከ 17,717 ብር ድረስ የደሞዝ ጭማሪ እንዲደረግ መወሰኑን ለማወቅ ችለናል። የፍትህ ሚኒስቴር በበኩሉ ለተቋሙ የተሰጡ ሀገራዊ ኃላፊነቶችንና የአዲስ አበባ ከተማን የኑሮ ውድነት መሰረት በማድረግ ከሳምንታት በፊት የደሞዝና የጥቅማ ጥቅም ማሻሻያ ማድረጉን አስታውቆ ነበር። በዚህም መሰረት ከ35 እስከ 50% ደሞዝ ጭማሪ እንዲደረግ መወሰኑን ገልጿል። ከደሞዝ ጭማሪው ሌላ ከ18,000 እስከ 24,000 ብር የመኖሪያ ቤት አበል መፈቀዱንም አስታውቋል። ሚኒስቴር መስሪያ ቤቱ ለሰራተኞቹ 11,000 ብር የትራንስፖርት አበል እንዲከፈል መወሰኑንም ይፋ አድርጓል። በሌላ በኩል ደግሞ ከፍተኛ የግብር ጫና ዜጎችን ከመደበኛ ስራቸው እያራቃቸው ነው ሲል አይኤምኤፍ ማስጠንቀቂያ አውጥተዋል። በኢትዮጵያ ያለው የግብር ስርዓት በተለይም በዝቅተኛ ገቢ ላይ ባሉ ግብር ከፋዮች ላይ የሚጣለው ከፍተኛ የግብር ተመን ዜጎች ወደ መደበኛ የስራ ዘርፍ እንዳይገቡ ተስፋ እያስቆረጣቸው መሆኑን የአይኤምኤፍ ሪፖርት አመላከተ። የዓለም የገንዘብ ድርጅት አይኤምኤፍ ባወጣው የቅርብ ጊዜ የግብር ግምገማ ላይ እንዳመለከተው የኢትዮጵያ የግብር ስርዓት አወቃቀር በዝቅተኛ የገቢ ደረጃ ላይ ባሉ ዜጎች ላይ ከፍተኛ የግብር ተመን የሚጥል ሲሆን፣ ይህም ድርጅቶችና ሰራተኞች መደበኛ ባልሆነው የንግድ መስክ ውስጥ እንዲቆዩ ሊያደርግ ይችላል ብለዋል። ይህ ደግሞ ለልማት የሚውለውን የግብር ገቢ እንዲቀንስ ያደርጋል ሲል አስታውቋል። ሪፖርቱ አክሎ ምንም እንኳን ኢትዮጵያ ጠንካራ የኢኮኖሚ እድገት እያሳየች ብትሆንም የግብር አሰባሰቧ ከሰሃራ በታች ካሉ አገሮች ጋር ሲነጻጸር ዝቅተኛ መሆኑን ጠቅሷል። ከገቢና ትርፍ የሚገኘው የግብር ገቢም ቢሆን ደካማ መሆኑ ተጠቁመዋል። የአይኤምኤፍ ዘገባ እንደሚያሳየው ኢትዮጵያ በብቃት የግብር ስርዓቷን ብታስተካክል ከጠቅላላ ሀገራዊ ምርት ወይም GDP እስከ 17% የሚደርስ ገቢ ማግኘት ትችል ነበር። አሁን የምታገኘው ገቢ ግን 8% ብቻ መሆኑ ተጠቅሷል። ይህ ደግሞ በገንዘብ አሰባሰብና አጠቃቀም ላይ ትልቅ ክፍተት መኖሩን ያሳያል ተብሏል። ሪፖርቱ ይህንን ችግር ለመቅረፍ የግብር አሰባሰብ መሰረትን በማስፋፋት፣ ካላስፈላጊ የግብር ነጻነቶች በመውጣትና የግብር አክባሪነትን በማሻሻል ዘላቂ የኢኮኖሚ እድገትን ማስቀጠል እንደሚቻል አሳስበዋል። በሌላ በኩል ደግሞ የኢትዮጵያ ኤሌክትሪክ አገልግሎት በይፋ ይቅርታ ጠይቋል። የኢትዮጵያ ኤሌክትሪክ አገልግሎት ከደንበኞቹ ለተነሱበት ቅሬታዎች በይፋ ይቅርታ እንደሚጠይቅ አስታውቋል። በካርድ እየሞላን ከምንጠቀመው የመብራት አገልግሎት ከመጠን በላይ ከ50 እስከ 60% ይቆረጥብናል። በዚህም ከመጠን በላይ ለወጪ እየተዳረግን ነው በማለት የአገልግሎቱ ተጠቃሚዎች በአገልግሎቱ ላይ ቅሬታ ማቅረባቸውን መዘገባችን ይታወሳል። በዚህም የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ከወርሃ መስከረም ጀምሮ ተግባራዊ የተደረገው አዲሱ የኤሌክትሪክ ታሪፍ ማስተካከያ ለቀጣይ 4 ዓመታት በየ3 ወሩ ተከፋፍሎ በ16 ጊዜ ተግባራዊ እንደሚደረግ ታስቦ የነበረ ቢሆንም ለተፈጠረው ስህተትና ደንበኞችን በማስቀየማችን ይቅርታ እንጠይቃለን ብለዋል። በ2016 ዓ.ም በወጣው አዋጅ መሰረት ከ200 ኪሎዋት በላይ የኃይል አገልግሎት የሚጠቀሙ ደንበኞች ከመስከረም ወር 2017 ዓ.ም ጀምሮ የተጨማሪ እሴት ታክስ ወይም ቫት እንዲከፍሉ ተግባራዊ እየተደረገ በመሆኑ ነው ሲሉም ተናግረዋል። በዚህም ደንበኞች ወራዊ የኃይል ፍጆታ ሂሳብ በሚከፍሉበት ወቅት የአገልግሎት ክፍያ፣ የተጨማሪ እሴት ታክስ፣ ለተቆጣጣሪ ባለስልጣን የሚከፈል ቀረጥና የቴሌቪዥን ክፍያ የሚከፍሉ በመሆኑ ጭማሪው መደረጉን ጠቁመዋል። አክለውም ከአገልግሎት አሰጣጥና ክፍያ ጋር በተያያዘ ከደንበኞች እንዲሁም ደግሞ ከባለድርሻ አካላት የሚነሱ ቅሬታዎችን በፍጥነት ለመፍታት ስራዎች እንደሚሰሩ ገልጸዋል። አገልግሎቱ ነባር ቆጣሪዎችን በዘመናዊ smart ቆጣሪዎች የመተካት ስራ መስራቱን የገለጸ ሲሆን ከ53,700 በላይ smart ቆጣሪዎችን ወደ አገልግሎት ማስገባቱንና የደንበኞች ወርሃዊ የኃይል ፍጆታ ሂሳብ በተለያዩ ዘመናዊ የክፍያ አማራጮች የሚከፍሉ ደንበኞች ቁጥር ከ94% በላይ ማድረስ መቻሉን አስታውቀዋል። ነገር ግን በደንበኞች በኩል ከታክስ ክፍያ ጋር በተያያዘ በርካታ ጥያቄዎች እየቀረበበት ይገኛል። በሌላ በኩል ደግሞ ነዳጅ ላይ የነበረውን የኮንትሮባንድ ንግድ ሙሉ በሙሉ በሚባል ደረጃ ማስቀረት መቻሉ ተገለጸ። ኢትዮጵያ ውስጥ የነበረውን የነዳጅ ኮንትሮባንድ ንግድን ሙሉ በሙሉ በሚባል ደረጃ ማስቀረት መቻሉን የነዳጅና ኤነርጂ ባለስልጣን አስታውቀዋል። ከዚህ ቀደም ሀገሪቱ ድጎማ እያደረገች በከፍተኛ የውጭ ምንዛሪ ያስገባችውን ነዳጅ ህብረተሰቡ ሳይጠቀምበት ድንበር ላይ ወደሚገኙ ጎረቤት ሀገራት በህገወጥ መንገድ ይዘዋወር እንደነበር የባለስልጣን መስሪያ ቤቱ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ወይዘሮ በቀለች ኩማ ገልጸዋል። በሚደረገው ከፍተኛ የሆነ የነዳጅ ድጎማና ለህገወጥ ዝውውር ተጋላጭ በመሆኑ በተለይም ከ2014 ዓ.ም በፊት ነዳጅ ገዝቶ ለማቅረብ አዳጋች ነበር ብለዋል። አክለውም በአንድ ወር ጊዜ ውስጥ ብቻ ከ10 እስከ 15 ቢሊዮን ብር ኪሳራ ያጋጥም እንደነበር ጠቁመዋል። በመሆኑም ነዳጁ የሚሸጥበት ሁኔታ ለህገወጥ ዝውውር ከመጋለጡ አንጻር ማስተካከያ መደረግ አለበት ተብሎ የነዳጅ ማሻሻያ ወይም ሪፎርም ተግባራዊ መደረጉን ገልጸዋል። በዚህም መሰረት ከፍተኛ የሆነ ነዳጅ ይወጣባቸው የነበሩ ድንበሮች ላይ ጥብቅ ቁጥጥር መደረጉን ስራ አስፈጻሚዋ ተናግረዋል። ከዚህ በተጨማሪም በዋናነት ለነዳጅ የኮንትሮባንድ ዝውውር አጋላጭ የሆኑና ጠቀሜታ በሌላቸው የድንበር ላይ አካባቢዎች በሙሉ በብዛት ይገነቡ የነበሩ የነዳጅ ማደያዎች መከልከላቸውን አስታውቀዋል። የድንበር ላይ የነዳጅ ማደያ ግንባታ በመቋረጡ ዝውውሩ በከፍተኛ ደረጃ እየቀነሰ መምጣቱን ገልጸው በአሁኑ ወቅት ሙሉ ለሙሉ በሚባል ደረጃ መፈታቱን ተናግረዋል። ስራ አስፈጻሚዋ አያይዘውም የሚኒስትሮች ምክር ቤት በወሰነው የነዳጅ ድጎማ አፈጻጸም መሰረት ከግንቦት ወር ጀምሮ ነዳጅ ላይ የነበረው ጥቅል ድጎማ ሙሉ በሙሉ መቅረቱን አስታውሰዋል። ይህ ድጎማ ለማያስፈልጋቸው አካላት በሙሉ እየተደረገ በመሆኑና ሀገሪቱን ለኪሳራ የሚዳርግና በህብረተሰቡ ተጠቃሚነት ላይም ከፍተኛ ተጽዕኖ የሚያሳድር በመሆኑ እንዲቀር መደረጉን ተናግረዋል። በዚሁ መሰረት በአሁኑ ወቅት የነዳጅ ድጎማው ለሁሉም ሳይሆን የሕዝብ አገልግሎት ለሚሰጡት ብቻ እየተደረገ እንደሆነ አስታውቀዋል። በሌላ በኩል ደግሞ ኢትዮጵያ ሽብርተኞችን በገንዘብ መርዳት የሚያስችሉ መንገዶችን ለመዝጋት እየሰራች መሆኑ ተገልጿል። የፋይናንስ ደህንነት አገልግሎት ኢትዮጵያ ሽብርተኞችን በገንዘብ መርዳት የሚያስችሉ መንገዶችን ለመዝጋት ጠንካራና ቁርጠኛ በሆነ መንገድ እየተንቀሳቀሰች ትገኛለች ብለዋል። የአገልግሎቱ ዋና ዳይሬክተር ሙሉቀን አማረ እንዳሉት ተቋሙ ህገወጥ የገንዘብ ዝውውርና አጠራጣሪ ግብይቶችን በመከላከል ሽብርተኝነትን ለመቆጣጠር ፋይናንስና ፋይናንስ ነክ ካልሆኑ ተቋማት ጋር እየሰራ ይገኛል። ከአጠራጣሪ ግብይቶች በመነሳት ትንታኔ ተሰርቶ ወደ ሀገር የሚገባና ከሀገር የሚወጣ ገንዘብን ለመቆጣጠር እየተሰራ ነው ብለዋል። ከህግ አስከባሪ አካላት ጋር በመተባበር ተጨማሪ ምርመራ በማድረግ ሀብት እስከ ማስመለስ የሚደርስ ተግባር መከናወኑንም ጠቁመዋል። ሙስና፣ ታክስ መሰወር፣ በህገ ወጥ ሐዋላ የተገኘ ገንዘብና ንብረትን ህጋዊ ማስመሰል የህገ ወጥ የገንዘብ ዝውውር ወንጀሎች ምንጭ መሆኑንም አመልክተዋል። ኢትዮጵያ እነዚህን ወንጀሎች ለመከላከል ጥናት በማድረግ የህግ ማዕቀፍ በማዘጋጀት የተቋማት አደረጃጀትና ግንባታ አከናውናለች ነው ያሉት። ተቋማት አጠራጣሪ ግብይቶችን ለፋይናንስ ደህንነት አገልግሎት የመላክ ግዴታቸውን እንዲወጡ ምቹ ሁኔታ መፈጠሩን ገልጸው ተቋማቱ መረጃ የሚልኩበት የበይነ መረብ ስርዓት መኖሩንም አመልክተዋል። ተቋማት በሚልኳቸው አጠራጣሪ የገንዘብ ዝውውር መረጃዎች መሰረትም ውሳኔዎች እየተሰጡና ተጠርጣሪዎችም እየተያዙ ነው ብለዋል። ኢትዮጵያ ከ17 ሀገራት ጋር የመግባቢያ ስምምነት መፈራረሟን ገልጸው ግብይቶች፣ የገንዘብ ዝውውሮችና የሸሹ ሀብቶች ላይ በቅንጅት የምርመራና የመረጃ ልውውጥ የሚደረግበት አሰራር መኖሩን ተናግረዋል። በዚህም ትልቅ ውጤት መገኘቱን አንስተው ሽብርተኞችን በገንዘብ መርዳት የሚያስችሉ መንገዶችን ለመዝጋት ኢትዮጵያ ጠንካራና ቁርጠኛ በሆነ መንገድ እየተንቀሳቀሰች ትገኛለች ነው ያሉት። በሽብርተኝነት የተፈረጁ አካላት ከፋይናንስ ተቋማቶቻችን ጋር በመቀናጀት ግብይት እንዳይፈጠርና የገንዘብ ማዘዋወሪያ መንገድ እንዳይሆኑ ጥንቃቄ የሚደረግበት የተጠናከረ ስርዓት እንዳለም ጠቁመዋል። ከዚህ አንጻር ኢትዮጵያ የሽብርተኞች መንገድ እንዳትሆን አድርገናል ያሉት ዋና ዳይሬክተሩ ህገወጥ የገንዘብ ዝውውርን ለመቆጣጠር በትኩረት እየተሰራ ነው ብለዋል። በሌላ በኩል ደግሞ የኢትዮጵያ ልማት ባንክ የቢዝነስ ሞዴል ለውጥ በማድረግ ወደ ጅምላ ብድር አቅራቢነት ሊሸጋገር መሆኑ ታውቋል። የኢትዮጵያ ልማት ባንክ ለዘመናት ሲሰራበት የነበረውን የችርቻሮ ብድር አቅራቢነት የቢዝነስ ሞዴል በመቀየር ወደ ጅምላ ብድር አቅራቢነት ለመሸጋገር የሚያስችለውን የ5 ዓመት እቅድ ማዘጋጀቱ ተጠቆመ። በዓለም ባንክ የገንዘብ ድጋፍ የተቀጠረው ዴሎይት የተባለ ዓለም አቀፍ አማካሪ ድርጅት የባንኩን አዲስ የቢዝነስ ሞዴል አጥንቶ ያጠናቀቀ ሲሆን በአሁኑ ወቅትም በባንኩ ባለሙያዎችና ባለድርሻ አካላት እየተመከረበት ይገኛል። ለ5 ዓመት እንዲያገለግል ታስቦ የተዘጋጀው ማስተር ፕላን እስከ ህዳር 2018 ዓ.ም ባለው ጊዜ ውስጥ በመንግስትና ባንኩን በሚያስተዳድረው ቦርድ ጸድቆ ወደ ስራ ይገባል ተብሎ ይጠበቃል። ሪፖርተር ጋዜጣ ያነጋገራቸውና ለጉዳዩ ቅርበት ያላቸው ምንጮች እንደገለጹት ከሆነ በተጠናው የ5 ዓመት እቅድ መሰረት የኢትዮጵያ ልማት ባንክ የእቅዱን ዓመት መጨረሻ ላይ የቢዝነስ ሞዴሉ ሙሉ በሙሉ በመቀየር ከችርቻሮ ወይም ለግለሰቦችና ድርጅቶች ብድር አቅራቢነት ወደ ጅምላ ብድር አቅራቢነት ይሸጋግራል ተብሎ ይጠበቃል። የኢትዮጵያ ልማት ባንክ የመንግስት ፖሊሲ ባንክ እንደመሆኑ መጠን መንግስት ቅድሚያ በሚሰጣቸው የልማት ዘርፎች ለተሰማሩ ግለሰቦችና ድርጅቶች ብድር እያቀረበ መሆኑን፣ ነገር ግን ብድሩ ለግለሰቦችና ድርጅቶች የሚቀርብ በመሆኑ የችርቻሮ ብድር አቅራቢ ሆኖ መቆየቱን ምንጮቹ ገልጸዋል። በቀጣይ የሚተገበረው አዲስ የቢዝነስ ሞዴል ግን ባንኩን ከችርቻሮ ብድር አቅራቢነት ወደ ጅምላ ብድር አቅራቢነት የሚያሸጋግረው ሲሆን የጅምላ ብድር አቅራቢነት መሰረታዊ ጽንሰ ሀሳብን ብድርን ለግለሰብ ወይም በንግድና ኢንቨስትመንት ላይ ለተሰማራ ነጠላ ድርጅት ከማቅረብ በመውጣት የረዥምና የመካከለኛ ጊዜ ጥቅል ወይም ጅምላ ብድሮችን ለባንኮችና ለማይክሮ ፋይናንስ ተቋማት ወደ ማቅረብ የሚሸጋገርበት ልዩ አሰራር እንደሆነ ምንጮቹ አስረድተዋል። ይህ የቢዝነስ ሞዴል የኢትዮጵያ ልማት ባንክን የመንግስት ፖሊሲ ባንክነት የሚለውጥ ሳይሆን የሚያጠናክር መሆኑ ነው የተገለጸው። በመሆኑም ባንኩ መንግስት ትኩረት የሚሰጣቸውን ዘርፎች በመለየት አስፈላጊውን ሀብት እንደሚያሰባስብ፣ ያሰባሰበውን ሀብትም ሌሎች ንግድ ባንኮችና የማይክሮ ፋይናንስ ተቋማትን በማወዳደር በባንኩ መስፈርት በተመረጡ ዘርፎች ለሚንቀሳቀሱ አልሚዎች እንዲያበድሩት ያደርጋል ሲሉ ለጉዳዩ ቅርበት ያላቸው አንድ ከፍተኛ አመራር ገልጸዋል። የኢትዮጵያ ልማት ባንክ ይህንን የጅምላ ብድሩን የሚያቀርብላቸው ባንኮችና የማይክሮ ፋይናንስ ተቋማት የኢትዮጵያ ልማት ባንክ በሚያወጣው መስፈርት መሰረት እንደሚወዳደሩ የጠቀሱት ምንጮቹ የጅምላ ብድሩ የቀረበለት ንግድ ባንክ ወይም ደግሞ የማይክሮ ፋይናንስ ተቋም ብድሩን ለታለመለት ዓላማ ስለማዋሉ በኢትዮጵያ ልማት ባንክ ክትትል የሚደረግበት ከመሆኑ በስተቀር ባንኩ ከብድሩ የመጨረሻ ተጠቃሚዎች ወይም አልሚዎች ጋር ግንኙነት እንደማይኖረው አስረድተዋል። ባንኩ ሙሉ በሙሉ ወደ ጅምላ ብድር አቅራቢነት የሚሸጋገረው በ5 ዓመት እቅዱ ማጠናቀቂያ ማጠናቀቂያ ላይ በመሆኑ እስከዚያው ያሉት ዓመታት የሽግግር ጊዜ እንደሚሆኑ ተጠቁመዋል። በዚሁ መሰረትም አዲሱ የቢዝነስ ሞዴል በመጪው ህዳር ከጸደቀ በኋላ በሚኖረው የመጀመሪያው ዓመት ከአጠቃላይ የባንኩ ከሚሰጠው አጠቃላይ ብድር ውስጥ እስከ 15% የሚሆነው በአዲሱ የቢዝነስ ሞዴል መሰረት ለጅምላ ብድር እንደሚውል፣ በእቅድ ዘመኑ መጨረሻ ላይ ግን ባንኩ ሙሉ በሙሉ የጅምላ ብድር አቅራቢ ባንክ እንደሚሆን ጠቁመዋል። የኢትዮጵያ ልማት ባንክ ለዚህ ዓላማ የሚውለውን ሀብት ቦንድ በመሸጥ፣ በኢትዮጵያ ሰነደ መዋለ ንዋይ ገበያ በመሳተፍ፣ ከተመላሽ ብድር፣ ከውጭ አበዳሪዎች እንዲሁም ደግሞ በመንግስት ከሚመደብ በጀት እንደሚያሰባስብም ምንጮቹ ጠቁመዋል። በሌላ በኩል ደግሞ የጉምሩክ ቀረጥ ገቢ ባለፉት 7 ዓመታት በግማሽ መቀነሱ ተነግሯል። ባለፉት 7 ዓመታት ውስጥ የጉምሩክ ቀረጥና ተጨማሪ ቀረጥ ከጠቅላላ የሀገር ውስጥ ምርት አንጻር ሲታይ በግማሽ መቀነሱ ተገልጿል። ይህ ቅናሽ በዋናነት ከውጭ የሚገቡ ሸቀጦች መጠንና ዋጋቸው በመቀነሱ ምክንያት እንደሆነ ተጠቁመዋል። ከ2004 ጀምሮ የነበረው የጉምሩክ ቀረጥና ተጨማሪ ቀረጥ ከጠቅላላው ሀገር ውስጥ ምርት 2.1% የነበረ ሲሆን ይህ አሃዝ በ2015 ወደ 1% ዝቅ ማለቱ ነው የታወቀው። ለዚህ መቀነስ ዋነኛው ምክንያት ከውጭ የሚገቡ የሸቀጦች መጠን ከጠቅላላው የሀገር ውስጥ ምርት ከ24% ወደ 10% በመውረዱ እንደሆነ የገንዘብ ሚኒስቴር የሰሞኑ ጥናት ያመለክታል። ይህ የገቢ ቅናሽ አጠቃላይ የግብርና የሀገር ውስጥ ምርት ጥምርታ መውረድ ውስጥ አንድ አራተኛውን ይይዛል። ከ2004 እስከ 2014 ባለው ጊዜ ውስጥ የውጭ ምርቶች መጠን መቀነስ በዋነኝነት በካፒታል ዕቃዎችና በኢንዱስትሪ ጥሬ ዕቃዎች ከውጭ የሚገቡ ምርቶች በመቀነሱ ምክንያት መሆኑም ታውቋል። ሚኒስትሩ ከፊስካል ጥናት ተቋም ጋር በጋራ ባዘጋጁት አዲስ ጥናት ላይ እንደገለጹት ከሆነ የውጭ ምንዛሬ እጥረት የውጭ ምርቶች ፍላጎትን በመቀነስ ለዚህ ትልቅ አስተዋጽኦ ማድረጉን የታወቀው። በ2014 እና በ2015 መካከል የውጭ ምርቶችና የሀገር ውስጥ ምርት ጥምርታ መቀነስ በአብዛኛው በዋጋ ለውጦች ምክንያት መሆኑንም ሪፖርቱ አክሎ ገልጿል። በሌላ በኩል ደግሞ ከጠቅላላ የወጪ ንግድ 8.3 ቢሊዮን የአሜሪካን ዶላር መገኘቱን መንግስት አስታወቀ። ከጠቅላላው የወጪ ንግድ 8.3 ቢሊዮን የአሜሪካን ዶላር ማሳካት መቻሉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስትሩ ዶክተር ካሳሁን ጎፌ እንደገለጹት ከሆነ የሀገሪቱ የንግድ ስራ ዘመኑን የዋጀ፣ ቀላል፣ ተደራሽና የተሳለጠ ከማድረግ አንጻር በበጀት ዓመቱ በርካታ ስኬቶች መመዝገባቸውን ተናግረዋል። የንግድ ምዝገባና ፈቃድ አገልግሎት አሰጣጥን በማሳደግ በአገር አቀፍ ደረጃ ከ3 ሚሊዮን በላይ የኦንላይን አገልግሎት መስጠት መቻሉን ገልጸዋል። ከጠቅላላው የወጪ ንግድ 8.3 ቢሊዮን የአሜሪካን ዶላር ማሳካት መቻሉንም ተናግረዋል። በሁለትዮሽ፣ በቀጠናዊና በባለብዙ ወገን የንግድ ትስስር ረገድ የአፍሪካ አህጉራዊ ነፃ የንግድ ስምምነትን ተግባራዊ ለማድረግ ብሔራዊ የትግበራ ስትራቴጂ ተዘጋጅቶ ለትግበራ ዝግጁ መሆኑን አብራርተዋል። በሌላ በኩል ደግሞ ከ8 ሚሊዮን በላይ ዜጎች በቴሌብር አማካኝነት የብድር አገልግሎት ማግኘታቸው ተገለጸ። ኢትዮ ቴሌኮም በቴሌብር አገልግሎት አማካኝነት 8.4 ሚሊዮን ለሚሆኑ ዜጎች ከ19.8 ቢሊዮን ብር በላይ ማበደሩን አስታውቀዋል። በቴሌብር አገልግሎት ከ4.1 ትሪሊዮን ብር በላይ ግብይት መፈጸሙ የተገለጸ ሲሆን በቀን 7.6 ቢሊዮን ብር የገንዘብ እንቅስቃሴ መኖሩ ተመላክቷል። የቴሌብር አገልግሎት ከተጀመረበት ጊዜ ጀምሮ 52 ሚሊዮን ዜጎች የአገልግሎቱ ተጠቃሚ እንደሆኑ የገለጹት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ በዚህም መሰረት 4.1 ትሪሊዮን ብር ግብይት እንደተፈጸመ ተናግረዋል። በመደበኛ የባንክ አገልግሎት ሲሰጥ የቆየውን አገልግሎት በማዘመን በዲጂታል መንገድ ገንዘብ ለመበደር አስቻይ ሁኔታ ለመፍጠር ተችሏል ብለዋል። ከቴሌብር አገልግሎት በተጨማሪ ከ700 በላይ ከተሞች የአራተኛው ትውልድ ወይም ደግሞ 4G አገልግሎት ተጠቃሚ መሆናቸውን ገልጸዋል። ኢትዮ ቴሌኮም በቀጣይ 500 የሚሆኑ ከተሞች የአምስተኛው ትውልድ ወይም ደግሞ 5G ቴሌኮም አገልግሎት ተጠቃሚ እንዲሆኑ ለማስቻል እየሰራ እንደሚገኝ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ አክለውም ተቋማቶች የሚሰጡትን አገልግሎት ከሰልፍ የተላቀቀ እንዲሆን ማድረግ ይገባል ሲሉ ተናግረዋል። በሌላ በኩል ደግሞ በበርካታ አካባቢዎች መንግስት መሬት እየወረሰ ወደ መሬት ባንክ እያስገባ መሆኑን ሰምተናል። ለኢንቨስትመንት መሬት ወስደው በውላቸው መሰረት ስራ ያልጀመሩ 25 ባለሀብቶች ላይ 15.7 ሄክታር መሬት ተነጥቆ ወደ መንግስት የመሬት ባንክ ገቢ መደረጉን የከተማ አስተዳደሩ ኢንቨስትመንት ማስፋፊያ ጽሕፈት ቤት አስታወቀ። የሐዋሳ ከተማ አስተዳደር ኢንቨስትመንት ማስፋፊያ ጽሕፈት ቤት ኃላፊ አቶ አበራ ሌላሞ እንደገለጹት ከሆነ ለኢንቨስትመንት መሬት የወሰዱ ባለሀብቶች በገቡት ውል መሰረት ስለማልማታቸው በተደረገ ክትትልና ድጋፍ 81 ፕሮጀክቶች ያላለሙ መሆናቸው ተለይተዋል። ከእነዚህ ውስጥ 25ቱ መሬቱን አጥረው ያቆዩና ድጋፍና የምክር አገልግሎት ቢሰጥም ምንም ስራ ያልጀመሩ ናቸው። በኢንቨስትመንት መመሪያና ደንብ መሰረት እርምጃ ተወስዶ በአጠቃላይ 15.7 ሄክታር መሬት ወደ መንግስት የመሬት ባንክ ገቢ ተደርጓል። ሌሎችም ማልማት ጀምረው ያቋረጡና ማስጠንቀቂያ የተሰጣቸው 28 ፕሮጀክቶች መኖራቸው ጠቅሰው በተቀመጠላቸው የጊዜ ገደብ ስራ ካልጀመሩ መሬቱ ወደ መሬት ባንክ እንደሚመለስ ኃላፊው ተናግረዋል። ቀሪዎቹም በተደረገው ክትትልና ማስጠንቀቂያ ወደ ስራ መግባታቸውን አቶ አበራ ገልጸዋል። በአሁኑ ጊዜ የክልሉ የመሬት አስተዳደርና ኢንቨስትመንት በአንድ ተቋም እንዲመራ በአዲስ መልክ ተሻሽሎ የጸደቀ አሰራር እንዳለ ጠቅሰው ይህም ለከተማው ኢንቨስትመንት መስፋፋት ትልቅ ዕድል የሚፈጥር መሆኑን ተናግረዋል። እንደ ክልል መሬት አስተዳደርና ኢንቨስትመንት በአንድ ቢሮ እንዲመራ ተደርጎ በቅርቡ የጸደቀው ማሻሻያ እንደ ከተማ አስተዳደርም ለኢንቨስትመንት መስፋፋትና ከዚህ ቀደም በዘርፉ ይስተዋሉ የነበሩ ችግሮችን ለማስቀረት ትልቅ አስተዋጽኦ እንዳለው ኃላፊው ገልጸዋል። በተጠናቀቀው በጀት ዓመት 103 ሄክታር መሬት በማዘጋጀት ለኢንቨስትመንት ለማስተላለፍ ታቅዶ እንደነበር ያስታወሱት ኃላፊው ከዚህም 57 ሄክታሩ ለአዳዲስ ፕሮጀክቶች መተላለፉን ተናግረዋል። ሐዋሳ ከተማ ከዚህ ቀደም ነባር ኢንቨስትመንቶች ያሉባት ከተማ ነች ያሉት ኃላፊው አስፈላጊ መሰረተ ልማቶች የተሟሉላትና ሰላም የሰፈነባት በመሆኗ ለውጭም ሆነ ለሀገር ውስጥ ኢንቨስትመንት ምቹ እንደሆነች ተናግረዋል። ከተማዋ እስከ ሰኔ 2017 ዓ.ም ማብቂያ ድረስ በ8 ክፍለ ከተሞች የተዋቀረች እንደነበረ አስታውሰው ከሐምሌ ወር ጀምሮ ግን በ5 ክፍለ ከተሞች ተዋቅራለች ብለዋል። ይህም ለኢንቨስትመንት ምቹ የሆነ ተጨማሪ የመሬት ሀብት እንዲኖር አስችሏል ያሉት ኢንቨስትመንት ሲስፋፋ ለዜጎች የስራ ዕድል በመፍጠርና የምጣኔ ሀብት አቅምን በማሳደግ እንዲሁም ለሀገር የውጭ ምንዛሪን በማስገኘት ረገድ ያለው አስተዋጽኦ የጎላ መሆኑን ያስረዱት አቶ አበራ፣ ይሁን እንጂ ባለሀብቶቹ የወሰዱትን መሬት በገቡት ውልና በተቀመጠላቸው የጊዜ ገደብ መሰረት ወደ ልማት ካላስገቡና በሕጉና ደንቡ መሰረት የማስተካከያ እርምጃ ለመውሰድ እንገደዳለን ብለዋል። በከተማ አስተዳደሩ በተለያዩ 44 ዘርፎች የተሰማሩ 895 ያህል ነባር ኢንቨስትመንቶች እንደሚገኙ ጠቅሰው ከነዚህ መካከል 53ቱ በግብርና፣ 295ቱ በአገልግሎት፣ 153 በኢንዱስትሪ እንዲሁም ደግሞ 395ቱ በግንባታ ዘርፍ የተሰማሩ መሆናቸውን አመልክተዋል። ፕሮጀክቱ በከተማዋና አካባቢው ለሚገኙ በርካታ ዜጎች የስራ ዕድል መፍጠር እንደቻለም ተናግረዋል። ባለሀብቶቻችን ለከተማችን ውበትና ለአካባቢው ምቹ ሁኔታን እየፈጠሩ ያሉ በመሆናቸው ሊበረታቱ ይገባል ያሉት አቶ አበራ ሌሎችም የሀገር ውስጥና የውጭ ባለሀብቶች በከተማው ያለውን ምቹ ሁኔታ በመጠቀም በተለያዩ የኢንቨስትመንት አማራጮች እንዲሰማሩ ጥሪያቸውን አቅርበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።